ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን እናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትላንትና የቤትኪንግ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች ተደርገዋል። ኢትዮጵያ ቡና ትላንትና ድል ቀንቶታል። ስለነሱ ጨዋታዎች እንግዲህ የምንገልጽላችሁ ነው የሚሆነው። ትላንትና እንግዲህ በባህር ዳር የተደረጉ የመጨረሻ ጨዋታዎች ናቸው። በቀጣይ ሳምንት ደግሞ በድሬዳዋ ፕሪሚየር ሊጉ ቀጥለው የሚደረግ ይሆናል። በስፋት እንዳሰሷለን። ወደ ውጭ ደግሞ ሻገር እንልና ትላንትና ምሽት በዩሮፓ ሊግ ትላንትና ጨዋታዎች ተደርገዋል። የነሱ ጨዋታ ውጤቶችን በስፋት ይዘናል። መረጃዎችን በስፋት አካተናል። ከዛ በተጨማሪም ሌሎች አጫጭር ስፖርታዊ መረጃዎችንና የዝውውር ዜናዎችንን በስፋት አካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ነብሮቹ 3 ነጥብ አሳክተዋል። በባህር ዳር ከተማ የመጨረሻ ሳምንት ጨዋታዎች ሀዲያ ሆሳዕና ቆይታውን ወላይታ ዲቻን 1-0 በመርታት አጠናቋል። የነብሮቹን ብቸኛ የማሸነፊያ ግብም ፍቅረ ኢየሱስ ተክለ ብርሃን በፍጹም ቅጣት ምት ማስቆጠር ችሏል። የጦና ንቦቹ አሰልጣኝ ጸጋዬ ኪዳነ ማርያም እየተመሩ አንድም ጨዋታ ያላሸነፉ ሲሆን ተከታታይ ሽንፈትም አስተናግደዋል። በዘንድሮ እንግዲህ የውድድር ዓመት ጥሩ አጀማመር ያደረገው ሀዲያ ሆሳዕና በሊጉ 10 ነጥቦችን መሰብሰብ ችሏል። ወላይታ ድቻ በሊጉም 2 ነጥቦችን ብቻ ነው በመሰብሰብ ወራጅ ቀጠና ላይ የተቀመጠው። በቀጣይ የሊጉ መርሃ ግብር ሀዲያ ሆሳዕና ከለገጣፎ ለገዳዲ እንዲሁም ወላይታ ድቻ ደግሞ ከመቻል ጋር ጨዋታቸውን የሚያደርግ ይሆናል። የስድስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ከሳምንታት በኋላ ጥቅምት 25 2015 ዓ.ም ጀምሮ በድሬዳዋ ስቴዲየም መደረጉን ይጀምራል። ቡናዎቹ 10 ሰዓት ላይ በተደረገው ጨዋታ ተከታታይ ድላቸውን አስመዝግበዋል። በአሰልጣኝ ተመስገን ዳና የሚመራው የኢትዮጵያ ቡና ክለብ በአምስተኛ ሳምንት መርሃ ግብር አርባ ምንጭ ከተማን 2-0 ማሸነፍ ችለዋል። በክረምቱ ቡድኑን የተቀላቀሉት አንተነህ ተፈራና ብሩክ በየነ የቡናዎቹን የማሸነፊያ ግቦች ከመረብ ጋር አሳርፈዋል። ብሩክ በየነ በውድድር ዓመቱ ለቡናዎቹ ሁለተኛ ግቡን ነው ከመረብ ጋር ማሳረፍ የቻለው። አዲሱ የክለቡ ፈራሚ አንተነህ ተፈራ በሊጉ የመጀመሪያ ግቡን ለኢትዮጵያ ቡና አስቆጥሯል። በቀጣይ የሊጉ መርሃ ግብር ኢትዮጵያ ቡና ከድሬዳዋ እንዲሁም ደግሞ አርባ ምንጭ ከተማ ከቅዱስ ጊዮርጊስ ጋር ጨዋታቸውን የሚያደርግ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። የዩሮፓ ሊግ በርካታ ጨዋታዎች ትላንትና ምሽት ቀጥለው ተደርገዋል። ቅድሚያ እንግዲህ ምሽት 1 ሰዓት ከ45 ላይ ጨዋታቸውን ያደረጉት አርሰናሎች ወደ ሆላንድ ተጉዘው በፒኤስቪ አይንድሆቨን 2-0 በሆነ ውጤት ተሸንፈዋል። ቨርማን እና ሉክ ዲዮንግ ናቸው ለፒኤስቪ አይንድሆቨን ግቦቹን ያስቆጠሩት። አርሰናሎች እንግዲህ ትላንትና ሽንፈትን አስተናግደዋል። ከጨዋታው በኋላ እንግዲህ ከተሰሙ አስደንጋጭ መረጃዎች መካከል የመድፈኞቹ ተጫዋች በስለት መወጋቱ የተገለጸበት ነው። በጣሊያን ሴሪኤው ክለብ ሞንዛ በውሰት እየተጫወተ የሚገኘው ፓብሎ ማሪ በመገበያያ ማዕከል ውስጥ በስለት መወጋቱ ተገልጿል። የሰሜን ለንደኑ ክለብ አርሰናል ንብረት የሆነው ፓብሎ ማሪ በስለት ከተወጉ አምስት ሰዎች መካከልም አንዱ ሲሆን ጉዳቱ የከፋ አለመሆኑ ተገልጿል። የ29 ዓመቱ ፓብሎ ማሪ በአሁን ሰዓት በሆስፒታል ሲገኝ በመልካም ጤንነት ላይ እንደሚገኝም ተነግሯል። የ46 ዓመት ግለሰብ በመገበያያ ማዕከል ውስጥ በአምስት ሰዎች ላይ ጉዳት ማድረሳቸው ሲነገር በፖሊስ ቁጥጥር ስር እንደሚገኙም ተነግሯል። ሌላኛው የተደረገው ጨዋታ ማንቸስተር ዩናይትዶች ድል የቀናቸው ጨዋታ ነው። በዩሮፓ ሊግ የምድብ አምስተኛ ጨዋታዎች በሜዳው ኦልድትራፎርድ ሸሪፍን ያስተናገደው ማንቸስተር ዩናይትድ 3-0 በሆነ ውጤት አሸንፈዋል። ቀይ ሰይጣኖቹን አሸናፊ ያደረጉ ሶስት ጎሎችን ዲኤጎ ዳሎ፣ ማርከስ ራሽፎርድ እና ክሪስቲያኖ ሮናልዶ ናቸው ከመረብ ጋር ያሳረፉት። እንግሊዛዊው የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ በዘንድሮ የውድድር ዓመት በሶስት የዩሮፓ ሊግ ጨዋታዎች ሶስት ጎሎችን ማስቆጠር ችሏል። ክሪስቲያኖ ሮናልዶ በዩሮፓ ሊግ ሁለተኛ ጎሉን ያስቆጠረ ሲሆን ሁለቱንም ጎሎች ሸሪፍ ላይ በደርሶ መልስ ማስቆጠር ችሏል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች ከአምስቱ የምድብ ጨዋታዎች አራቱን በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በምድብ አምስት ሪያል ሶሴዳድ 15 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ሲሆን ቀያይ ሰይጣኖቹ ደግሞ በ12 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል። በሪያል ማድሪድ ለረጅም ጊዜ መጫወት እንደምችል እርግጠኛ ነኝ ብሏል ቪኒሲየስ ጁኒየር። የሪያል ማድሪዱ።
ብራዚላዊ ክንፍ መስመር ተጫዋች ቪኒ ጁኒየር ከጎል ድረገጽ ጋር ባደረገው ቃለ ምልልስም ከካሪም ቤንዜማ ጋር ስላለው ግንኙነትና ስለ ምርጥ ጎሉና ስለ ወደፊቱ ቆይታው ተናግሯል። ቪኒሲየስ ጁኒየር ሲናገርም ከቤንዜማ ጋር ስላለው ነገር ካሪም ቤንዜማ በየቀኑ ብዙ ነገሮችን ያስተምረኛል። እናም እንደ ያለፈው የውድድር ዘመን ብዙ ጎሎችን እንደሚያስቆጠር ሁሉም ነገር አደርጋለሁ። እሱ ብዙ የረዳኝ ሰው ነው። እናም በሜዳ ላይ ብዙ ልረዳው ሞክራለሁ። ከክሪስቲያኖ ሮናልዶ ጋር ለረጅም ጊዜ ከተጫወተ በኋላም የቡድኑ ኮከብ መሆን በሱ በጣም አስፈላጊው ነው። እናም እሱን ለመርዳት በመብቃቴም ደስተኛ ነኝ ብሏል። ስለ ተወዳጅ ጎሉም ተጠይቆ ነበር። በእርግጠኝነት ከሊቨርፑል ጋር ባደረግነው የቻምፒየንስ ሊግ የፍጻሜ ጨዋታ ላይ ያስቆጠርኩትን ጎል ነው የምወደው፣ ያስቆጠርኩትም በጣም አስፈላጊ ጎል ነው ብለዋል። በቻምፒየንስ ሊግ የፍጻሜ ጨዋታ ጎል ማስቆጠር በጣም ጥሩ ነው፣ ነገር ግን እዚህ ላይ ማቆም አልፈልግም። ብዙ በመስራት ለመቀጠልና በዓለም ትልቁ ክለብ ውስጥ ታሪክ ለመስራት እፈልጋለሁ ብሏል። ስለ ወደፊት ቆይታውም ተጠይቆ ነበር። በማድሪድ ውስጥ በዚህ ቡድን ውስጥ ለረጅም ጊዜ መጫወት እንደምችል እርግጠኛ ነኝ ሲል ነው ቪኒሲየስ ጁኒየር ሀሳቡን የሰጠው። ወደ ሌሎች መረጃዎቻችን ስናልፍ በአርሰናል ራዳር ውስጥ ያለው የሻካታር ዶኔስኮ አማካይ ሚካይሎ ሙድሪክ ኒውካስል ዩናይትድ በልጁ ላይ ፍላጎት ማሳደሩንና የግላቸው ለማድረግም እየተንቀሳቀሱ መሆኑን ፉትቦል ዴይሊ አስነብበዋል። ይህም እንዳለ እንግዲህ ቀደም ሲል ቤን ጃኮብስ ባሰፈረው መረጃ በግል መረጃ ሚካይሎ ሙድሪክ አርሰናል መቀላቀል እንደሚፈልግ መዘገቡ ይታወሳል። በክረምቱ ዝውውር ገበያው ላይ ሻክታር ዶኔትስክ በልጁ ላይ በ30 ሚሊዮን ዩሮ ዋጋ ቢያስቀምጡም አሁን እየወጡ ባሉ መረጃዎች ሻካታር በልጁ ላይ እንግዲህ ከ60 ሚሊዮን ዩሮ በላይ እንደሚፈልጉ ነው እየተነገረ የሚገኘው። በተለይም ይህ ድንቅ ዩክሬናዊ ተጫዋች በቻምፒየንስ ሊጉ ያሳየው ድንቅ ብቃቱን ተከትሎ እንግዲህ በርካታ ክለቦችም አይናቸውን ጥለውበታል። የእንግሊዝ ክለቦች በርከት አድርገው ይፈልጉታል። ኤቨርተንን ጨምሮ ኒውካስል ዩናይትድ እና አርሰናልን በጥብቅ የሚፈልገው ተጫዋች ነው። አርሰናል እንግዲህ በዘንድሮ የዝውውር መስኮት፣ አሁን በሚመጣው የዝውውር መስኮት ላይ ሙካይሎ ሙድሪክን እንዲሁም ደግሞ የቪያሪያሉን የረሚ ፒኖን ጭምር የሚፈልገው እንደሆነ ነው እየተነገረ የሚገኘው። አርጀንቲናዊው የናፖሊ የፊት መስመር ተጫዋች የሆነው ጆቫኒ ሲሞኔ በሴሪኤው ክለብ እንግዲህ ጥሩ ጅማሮን እያደረገ ሲገኝ በአውሮፓ ቻምፒየንስ ሊጉም አራት ጎሎችን ማስቆጠር ችሏል። ሲሞኔ ሲናገር ፍላጎቴ ሀገሬን መወከል ነው ሲል ከሳምንታት በኋላ በሚጀመረው ኳታሩ የዓለም ዋንጫ ላይ እንግዲህ በአርጀንቲና ብሔራዊ ቡድን ስብስብ ውስጥ መካተት ያልማል። የእኔ የግል ፍላጎት ለአርጀንቲና የአሰልጣኞች ቡድን ከብሔራዊ ቡድኑ ጋር መሆን እንደምፈልግና እነርሱን መርዳትና የድርሻዬን መወጣት እንደምችል ማሳየት ነው ሲል ሲሞኔ ሀሳቡን ሰጥቷል። በዘንድሮ የውድድር ዓመት ጣሊያንን በመወከል በአውሮፓ ቻምፒየንስ ሊግ አስደናቂ ጉዞን እያደረገ የሚገኘው ናፖሊ አዲስ ታሪክ መጻፋቸውም ተነግሯል። በአሰልጣኝ ሉቺያኖ ስፓሌቲ የሚመሩት ናፖሊዎች በአውሮፓ ቻምፒየንስ ሊግ በምድብ ጨዋታዎችም 20 ጎሎችን ያስቆጠረ ሲሆን የመጀመሪያው የጣሊያንን ቡድን ሆኗል። ሊዮኔል ሜሲ የማይታመን ተጫዋች ነው ሲል ሳዲዮ ማኔ ሀሳቡን ሰጥቷል። ሴኔጋላዊው የባየር ሙኒክ የፊት መስመር ተጫዋች ሳዲዮ ማኔም በኳታሩ የዓለም ዋንጫ አርጀንቲና የማሸነፍ ትልቅ ግምት እንደሚሰጣት አሳውቋል። ከሴኔጋል ውጪ አርጀንቲና የዓለም ዋንጫውን የማሸነፍ ትልቅ እድል አላት። ሜሲ ማካቢ ሃይፋን ሲገጥሙ አይቼው ነበር፣ እሱ የማይታመን ተጫዋች ነው ሲል ሳዲዮ ማኔ ተናግሯል። የማንቸስተር ዩናይትድ ስፔናዊ ቁጥር 1 ግብ ጠባቂ ዳቪድ ደሄያ ደሞዙን በመቀነስ ለተጨማሪ ዓመታት እንዲቆይ በክለቡ አዲስ ኮንትራት ሊቀርብለት መሆኑ ተገልጿል። ዲኤጎ ኮስታና ኡናይ ሲመን በቀይ ሰይጣኖቹ በኩል እንግዲህ ዳቪድ ደሄያ ለመተካት በዝውውር ዝርዝር ውስጥ የተካተቱ ተጫዋቾች መሆናቸው እየተነገረ ይገኛል። በተለይም አሰልጣኝ ኤሪክ ቴንሃግ ለሚከተለው የጨዋታ ፍልስፍና የዳቪድ ደህያ በእግር ያለመጫወት እንቅስቃሴ እንግዲህ በበርካቶች እያስተቸው ይገኛል። ከአሰልጣኙ ፍልስፍና ጋርም እንደማይሄድ በርካቶች እየተናገሩ ይገኛሉ። ይህንንም ተከትሎ ነው እንግዲህ ዲየጎ ኮስታ ድንቅ የሚባል ፖርቱጋላዊ ግብ ጠባቂ ነው። እንዲሁም ኡናይ ሲመንም በቀይ ሰይጣኖቹ ዝርዝር ውስጥ እየተካተቱ የሚገኙት። ጀርገን ክሎፕ ወደ ጥለው ማለፋቸውን ማረጋገጣቸው የተጫዋቾቹን ሞራል ያነሳል ሲሉ ሀሳባቸውን ሰጥተዋል። ጀርመናዊው የሊቨርፑል አሰልጣኝ ጀርገን ክሎፕ በቻምፒየንስ ሊጉ ቡድናቸው ጥሎ ማለፍ 16ቱን መቀላቀሉን ማረጋገጥ መቻሉ የተጫዋቾቹን ሞራል የማንሳት አቅም ይኖረዋል የሚል እምነት እንዳላቸው አስታውቀዋል። ቀዮቹ ከትላንትና በስቲያ ምሽት ወደ ሆላንድ አቅንተው በዮሃን ክራይፍ አሬና አያክስ አምስተርዳምን 3-0 በማሸነፍ አንድ ጨዋታ እየቀራቸው ጥሎ ማለፉን መቀላቀላቸው ማረጋገጣቸው የሚታወስ ነው። የየርገን ክሎፕ ቡድን እንግዲህ በያዝነው የውድድር ዘመን በተለይም በፕሪሚየር ሊጉ አስቸጋሪ ጊዜን እያሳለፈ እንደሚገኝ ይታወቃል። ጀርገን ክሎፕ ሊቨርፑልን ከተረከቡ በኋላ በቻምፒየንስ ሊጉ ባደረጓቸው ተሳትፎችም በእያንዳንዱ ዓመት ላይ ጥሎ ማለፉን መቀላቀል የቻሉበት ውጤትን አስመዝግበዋል። ሊቨርፑል በፕሪሚየር ሊጉ ከመሪው አርሰናል በ12 ነጥቦች አንሶ ስምንተኛ ደረጃ ላይ ተቀምጦ እንደሚገኝም ይታወቃል። ማንቸስተር ዩናይትዶች በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ በእንግሊዝ እግር ኳስ ማህበር ክስ ተመስርቶባቸዋል። የኤሪክ ቴንሃግ ቡድን ባሳለፍነው ቅዳሜ ከሜዳ ውጪ በፕሪሚየር ሊጉም በስታምፎርድ ብሪጅ ከግርሃም ፖተር ቸልሲ ጋር 1 አቻ በተለያየበት ጨዋታ ለባለሜዳው ቡድን በ84ኛው ደቂቃ የተሰጠውን የፍጹም ቅጣት ምት ተከትሎ የቀያይ ሰይጣኖቹ ተጫዋቾች የዕለቱ አርቢትር ስቱዋርት አትዌልን በመክበብ ተቃውሟቸውን ማሰማታቸውን ተከትሎ ነው ኤፍኤው ክስ የመሰረተባቸው። አስቀድሞ እንግዲህ ኤፍኤው በክለቡ ላይ ክስ መስርቶ የነበረው ከ12 ቀናት በፊት ዩናይትድ በኦልትራፎርድ የኤዲ ሃውን ኒውካስል ዩናይትድን ሲገጥም ክሪስቲያኖ ሮናልዶ ከማይክ ፓይሶ ግብ ጠባቂ ኒክ ፖፕ እግር ስር ኳስ ነጥቆ ማስቆጠሩን ተከትሎ ለምን ጎሉ አልጸደቀችም በሚል ዳኛው ላይ ተቃውሟቸውን ማሰማታቸው የሚታወስ ነው። ማንቸስተር ዩናይትዶች እስከ ዛሬ ድረስ ለክሱ ምላሽ እንዲሰጡም የጊዜ ቀነ ገደብ እንደተሰጣቸውም ተነግሯል። ዣቪ በካምፕኑ ከባየር ሙኒክ ጋር መጫወቱ በተጫዋቾቹ ብቃት ላይ አሉታዊ ተጽዕኖ ማሳደሩን አስታውቀዋል። የባርሴሎና አሰልጣኝ ዣቪ ሄርናንዴዝ ቡድኑ አስቀድሞ እንግዲህ ከቻምፒየንስ ሊጉ ውጪ መሆኑ አረጋግጦ በካምፕኑ ከባየር ሙኒክ ጋር መጫወቱ በተጫዋቾቹ ብቃት ላይ አሉታዊ ተጽዕኖ ማሳደሩን አስታውቋል። ኢንተር ሚላን ቀደም ብሎ በተደረገ ጨዋታ በሜዳው ጁሴፔ ሜይዛ ስቴዲየም ቪክቶሪያ ፕሌዘንን አስተናግዶ 4-0 በሆነ ውጤት በማሸነፉ ጥሎ ማለፍ 16ቱን መቀላቀሉን ማረጋገጥ መቻሉን ተከትሎ ነበር ባርሳ ከምድቡ መሰናበቱ መረጋገጡ የሚታወሰው። የካታላኑ ክለብ ለተከታታይ ሁለተኛ የውድድር ዘመን ጥሎ ማለፍ 16ቱን መቀላቀል ሳይችል የቀረ ሲሆን ከባየር ሙኒክ ጋር በሜዳው ያደረገውን የምሽቱንም ጨዋታ በ3-0 ሽንፈት እንግዲህ ለመደምደም ተገዷል። የካታላኑ ክለብ በክረምቱ የዝውውር መስኮት ከፋይናንስ ቀውሱ ጋር እየታገለ ለተጫዋቾች ግዢ 150 ሚሊዮን ዩሮም ማውጣታቸው የሚታወስ ነው። አንቶኒዮ ኮንቴ በቫር ውሳኔ ላይ ቅሬታን አሰምተዋል። የቶተንሃም ሆትስፐርሱ አሰልጣኝ አንቶኒዮ ኮንቴ ቡድኑ ከትላንትና በስቲያ ምሽት በቻምፒየንስ ሊጉ በሜዳው የፖርቱጋሉን ክለብ ስፖርቲንግ ሊዝበንን አስተናግዶ 1 አቻ በተለያየበት ጨዋታ ከቫር ውሳኔ ጋር ተያይዞ ትችቱን ሰንዝሯል። ጣሊያናዊ አሰልጣኝ ሃሪ ኬን በጭማሪ ሰዓት ቡድኑ ድራማዊ በሆነ ሁኔታ አሸናፊ የሚሆንበትን ጎል ማስቆጠሩ በቫር በመሻሩ ከዳኛው ጋር ግጭት ውስጥ መግባቱን ተከትሎ በቀይ ካርድ መውጣቱም የሚታወስ ነው። በስተመጨረሻ ኳሷ ከሃሪ ኬን እግር ፊት ነበረች፣ ንጹህ ጎል ናት። በቫር ምክንያት የተሰመረው መስመር ለእኔ ግልጽ አይደለም ሲል ኮንቴ ከጨዋታው በኋላ በብስጭት አስተያየቱን ሰጥቷል። ሁሉም ቡድኖች እንግዲህ የማለፍ እድል በያዙበት ምድብ አራት ቶትንሃም ሆትስፐርስ 8 ነጥቦችን ይዞ አሁንም መሪ ስፍራ ላይ ተቀምጧል። ጆርጌ ሜንዴዝ ባርሴሎናን አስጠንቅቋል። የአንሱ ፋቲ ወኪል የሆነው ጆርጌ ሜንዴዝ ደንበኛው በብሉ ግራናዎቹ ቤት በቂ የመጫወቻ ጊዜን ማግኘት የማይችል ከሆነ በክረምቱ ከቡድኑ ሊለቅ እንደሚችል አስጠንቅቋል። ተጫዋቹ እንግዲህ በባርሴሎና ቤት እስከ ፈረንጆች 2027 ድረስ የሚያቆይና የ1 ቢሊዮን ዩሮ የውል ማፍረሻ አንቀጽ የሚካተትበት የኮንትራት ስምምነት አለው። ይህንንም ተከትሎ የካታላኑ ክለብ ልጁን የማጣት ምንም አይነት ስጋት የለውም እየተባለ ይገኛል። ወጣቱ ተስፈኛ በተደጋጋሚ እየገጠሙት ያሉ ጉዳቶች ከታሰበበት እንዳይደርስም ማነቆ ሆኖበታል። ተጫዋቾችን መለወጥ የሚችለው ኤሪክ ቴንሃግ ዲኤጎ ዳሎን እየለወጠው ይመስላል እየተባለ ይገኛል። ማንቸስተር ዩናይትዶች በቴንሃግ ስር እየተለወጠ እየመጣ ይመስላል። በቅርብ ሳምንታት ቡድን ውስጥ ጥሩ መነቃቃቶች እየታዩ ሲሆን በውድድር ዓመቱ መጨረሻም ይህ ቡድን ከላይ ካሉት ቡድኖች ተርታ መሰለፍ የሚችልበት እድል እንዳለ በርካቶች እየተናገሩ ይገኛሉ። በክረምቱ በቴንሃግ ፍላጎት ቡድኑን የተቀላቀሉ ተጫዋቾችን በቆይታ ሂደት እየተላመዱና ለቡድኑ ወሳኝ ተጫዋች መሆናቸውን እያሳዩ ነው። ቴንሃግ በአያክስ የሚታወቅበትን ተጫዋቾችን መለወጥና ከፍ ማድረግ በማንቸስተርም እየተገበረው ይመስላል። ኤሪክ ቴንሃግ በክረምቱ ብዙ ፈራሚዎችን ቢያስቡም ያልተሳካላቸው ይመስላል። ነገር ግን በመጡ ተጫዋቾች ዝውውር የተሳካ እንደሆነም መመልከት ይቻላል። ተጫዋቾቹ አሁንም የኤሪክን ሀሳብ የተረዱ ይመስላሉ። ባለፈው ሳምንት በነበሩ ጨዋታዎች የዩናይትድ አጨዋወት ምን ያክል እንደተለወጠ እንደመጣ በርካቶች እየተናገሩ ነው። በዩናይትድን ቤት ቴንሃግ ከመጣ ጀምሮ እንደ ማክቶሚናይ፣ ራሽፎርድ፣ ማርሲያል፣ ዲየጎ ዳሎ ያሉ ተጫዋቾች እጅጉን ተሻሽለው ታይተዋል። ነገር ግን በዚህ ዓመት በቴንሃግ ስር እጅግ ከተሻሻሉ ተጫዋቾች መካከል ዋነኛው ዲየጎ ዳሎ ነው። ፖርቱጋላዊው የመስመር ተከላካይ ሁሉንም ጨዋታዎች ቋሚ ሆኖ መጫወት ችሏል። በዚህ ውድድር ዘመን በዚህ ቡድን ውስጥ ስማቸው ቀድሞ ከሚነሱ ተጫዋቾች ዋነኛው ዳሎ ነው። ተከላካዩ በኦልትራፎርድ አስደናቂ ስራን እየሰራ ነው። ዩናይትዶች በኳስ ቁጥጥር ስር የአማካይ ክፍሉን ሲጠቀም ዲኤጎ ዳሎ ዋነኛ አጋዥ ተጫዋች እንደሆነ እያሳየ ይገኛል። ዲኤጎ ዳሎ በመከላከሉ እጅጉን እየተሻሻለ የመጣ ሲሆን በማጥቃቱም ቢሆን ካለፈው የውድድር ዓመታት በተሻለ ሁኔታ ቡድኑን እንዲረዳ እያደረገ ነው። ነገር ግን የዳሎ የፈጠነ መሻሻል ሁሉንም አስገርሟል። አንቶኒ በአንድ ወቅት በአያክስ እያለ ስለ ቴንሃግ ሲናገር በቴንሃግ ስር የሚጫወት እያንዳንዱ ተጫዋች በስልጠናው የተሻለ ተጫዋች ይሆናል። ወደ አያክስ ከመጣሁበት ጊዜ ጀምሮም ትልቅ የራስ መተማመን እንዲኖረኝ አድርጎኛል ብሎ ነበር። የዳሎ መሻሻል ግልጽ ነው። ቡድኑ ከቀኝ መስመር ከነበረበት ስጋት ወደ ጠንካራና ወጥነት መሻገርም ችሏል። በዩናይትድም በዚህ season ከምርጥ ተጫዋቾች ቀዳሚው ነው። ባሳለፍነው ሳምንት ከቶትንሃም ጋር ያሳየው ድንቅ አቋምም ለዲኤጎ ዳሎ የእግር ኳስ ሕይወቱ ምርጡ ጨዋታም ነበር። ስለዚህም ዩናይትዶች ባላለፉት ዓመታት ሲቸገሩበት የነበረው መስመር ቴንሃግ በቶሎ መፍትሄ ያገኙ ይመስላሉ። ቴንሃግ በቢሳካ ምንም አይነት እምነት የለውም። በጥር አሊያም በክረምት የግድ ማስፈረም እንዳለበትም ያምናል። በዳሎ ደስተኛ ቢሆንም ይህንን መስመር በሁለት ወጣት fullback ኦችም መምራት ይፈልጋል። የዳሎ ኮንትራት በአመቱ መጨረሻ የሚያልቅ ሲሆን ፈላጊዎቹ ብዙ ናቸው። ዩናይትዶች ብዙ ዓመት እንዲቆይ ይፈቅዱ ይሁን ቀጣይ ጊዜ የሚፈታው ይሆናል። በማንቸስተር መድመቁ ግን የሚያቆመው አይመስልም ነው እየተባለ የሚገኘው። በማንቸስተር ዩናይትድ በዘንድሮ የውድድር ዓመት በርካታ ኳስ ከነኩ ተጫዋቾች መካከል እንደ ዲዬጎ ዳሎ የሆነ የለም። አንደኛ ደረጃ ላይ ተቀምጧል። በማንቸስተር ዩናይትድ በርካታ ኳሶችን በመንካት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። የዛሬ ፕሮግራማችን ይህን ይመስል ነበር። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን የምንገናኝ ይሆናል። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።